በመጀመሪያ ደረጃ ክርስቶስ ኢየሱስ የኔና የእናንተን ጸሎት ወደ አብ እያስገባ ከዛ በኋላ ከአብ መልስ ያመጣል የሚለው ይሄ ፍጹም ኢ ክርስቲያናዊ የሆነ ትምህርት ነው። ሲቀጥል አሁን ላይ ምንም አይነት የሚሰራው የምልጃ ስራ የለም። ሁሉን ማድረግ የሚችል በስልጣኑ ቃል ያዳነ ጌታ ነው። በስልጣኑ ቃል ሁላችንን ያዳነ ጌታ ነው። ዛሬም ወደ ክርስቶስ ኢየሱስ ጸልየን ከራሱ ከክርስቶስ መልስ ማግኘት የምንችል አማኞች ነን እንጂ ለጌታ መልእክቴን እናገርና እሱ ወደ አብ አስገብቶ ከዛ ከአብ ደግሞ የሆነ ነገር ይዞልኝ ይመጣል ብዬ የማምን አማኝ አይደለሁም። እንደዛ መጽሐፍ ቅዱስም ስለማያስተምር ይሄ ራሱ ምን አይነት ትምህርት እንደሆነ አላውቅም። ሌላኛው ቆይ ልጨርስ ነው። እሱንማ ተናግረናል እኮ። እሱን ቅድም እኮ ጨርሰነዋል እኮ የገብቶ አይ ለምሳሌ ቅድም ምናልባት ወደኋላ እንዳንም በዋነኝነት እግዚአብሔር አብን ያወቅነው የተረዳነው ያገኘነው በልጁ በኢየሱስ ክርስቶስ በኩል ነው። ያ ማለት ግን ክርስቶስ ኢየሱስ ራሱ እኮ ያወቅነው እሱ ራሱ ለእኛ ስለገለጠልን ነው። እና በስሜ አብን ትለምኑታላችሁ ማለት እኔ አልለመንም ማለት አይደለም። ክርስቶስ ጉዳይ አስፈጻሚ፣ አብ ደግሞ ጉዳይ ገዳይ አይደለም። ክርስቶስ ራሱ ነገሩን ፈጽሞ ማከናወንና ማድረግ የሚችል ሰው አካል ነው። ፍጹም ሰው ፍጹም አምላክ ስለሆነ። ሌላኛው ከኔ ጋር በሌሉበት ሰዓት ላይ እንዴት አድርጌ ነው እነሱ ልጠይቃቸው የሚችለው የሚባል ነገር ተጠይቋል። ቅድም ተናግሬያለሁ። ከጳውሎስ ጋር በስጋ አይደለም አንድ የሆንኩት በጌታ ቤተክርስቲያን ውስጥ። ለምሳሌ ጳውሎስ እንደዚህ ብሎ ተናግሯል። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 3 4 ላይ እስከ 4፣ እኔ ምንም እንኳን በስጋ ከእናንተ ጋር ባልሆን በመንፈስ ከእናንተ ጋር ነኝ፣ ከእናንተም ጋር እንዳለሁ ሆኜ ይህንን እንደዚህ በሰራው ላይ በጌታችን በኢየሱስ ክርስቶስም አሁን ፈርጄበታለሁ አለ። እናንተና መንፈሴ look እናንተና መንፈሴ ከጌታችን ከክርስቶስ ኃይል ጋር ተሰብስበናል። ጳውሎስ በአካል ባልተገኘበት እነሱ ጋር በሌለበት ሰዓት ላይ እንደዚህ አይነት ብያኔና ውሳኔ ሊያስተላልፍ አቅም የሰጠው ምንድን ነው? ጉልበቱ የሆነው ምንድን ነው? መንፈስ ሲል ስለ ራሱ መንፈስ ወይም ደግሞ በራሱ ኃይል ስለሚያደርገው ነገር እያወራ እንዴ? አይደለም። የትም ዓለም ላይ ቢሆን በክርስቶስ ኢየሱስ ቤተክርስቲያን ውስጥ እስካለ ድረስ፣ የዛች ቤተክርስቲያን አካል እስከሆነ ድረስ በዛች ቤተክርስቲያን ውስጥ በሚደረገው በየትኛውም ነገር ላይ ተሳታፊ ነው። እኔ ከእናንተ ጋር ምንም ባልሆን አለ እኮ፣ ከእናንተ ጋር ባልሆን አለ፣ በአካል ነው ያለው እኮ። ምንም እንኳን በስጋ ከእናንተ ጋር ባልሆን በመንፈስ ግን ከእናንተ ጋር ነኝ አለ ጳውሎስ። So መንፈስ የሚለው ነገር ስለ ረቂቅ ነገር እያወራ ነው። ስለዚህ ጳውሎስ ሕያውነቱን ያገኘው ከስጋነቱ ሳይሆን ከመንፈስ አንጻር ነው። ያንን ደግሞ ሊያገኝ የቻለው ከክርስቶስ ኢየሱስ አንጻር ነው። ስለዚህ ምንም እንኳን በስጋ ከኛ ቢለይ በመንፈስ ከኛ ጋር እስከሆነ ድረስ ቅዱስ ጳውሎስ በጌታ ቤተክርስቲያን ውስጥ ያቺ የጌታ ቤተክርስቲያን በምታደርገው በየትኛውም ነገር ውስጥ ከጌታ ቤተክርስቲያን ተቆርጦ እስካልወጣ ድረስ ከእነዚያ ነገሮች ይርቃል የሚል የመጽሐፍ ቅዱሳዊ አንድም ትምህርት የለም። ጭራሽ ቅዱሳን ከሞቱ በኋላ መጽሐፍ ቅዱስ ውስጥ ፈልገን የማናገኘው ጥቅስ አንድ ቢሆን ቅዱሳን ከሞቱ በኋላ በዚህ ዓለም ምንም አይነት ነገር የሚሰሩ ስራ የለም የሚል ምንም አይነት clear የሆነ ትምህርት የለም። በነገራችን ላይ እንደውም በተቃራኒው በጌታ ቤተክርስቲያን እስከሆንን ድረስ ከማይጠፋ ዘር መወለዳችን ነው የሚናገር። ሌላኛው ጌታ ኢየሱስ ማድረግ እየቻለ ወይም ደግሞ እግዚአብሔር ማድረግ እየቻለ ለምን በገብርኤል በሚካኤል በኩል እንሄዳለን አለ። ለምሳሌ ራሱ እግዚአብሔር ነው የምላችሁ፣ እሱ ማድረግ እየቻለ የእሱ ወዳጆች በእነሱ በኩል እንዲጠየቁ ያደረገበት ቦታ የለም። ለምሳሌ እሱ ጻድቅ ነው፣ ኢዮብ ጻድቅ ነው እና እሱ ስለእናንተ ይጸልይ አላላቸውም እነዛን ሰዎች? እነሱ ለምን እግዚአብሔርን በቀጥታ አላገኙ? አብርሃም ጻድቅ ነው እና እሱ ስለአንተ ይጸልይ ብሎ ከዛ በኋላ ሰዎችን እሱ ራሱ ወደ ቅዱሳን direct ያደረገበት ቦታ የለም እንዴ? አለ። ሰው እነዚህ ነገሮች ስንመለከት ምን እንድናይ ነው የሚያደርገን ስንል እግዚአብሔር የማይሰማ የማይችል እኛን የማያዳምጠን ሆኖ አይደለም።
ልደት እዚች ጋር እዚች ጋር ግልጽ አድርግልኝ ከማለፍ በፊት።
ቆይ
አብርሃም እኮ በህይወት ነበረ፣ በምድር ላይ ነበረ።
No, no, no፣ አይደለም።
ማለት Physically ነበረ እኮ አብርሃም ይጸልይላቸዋል ሲባል ኢዮብም እኮ Physically ነበረ፣ ምድር ላይ ነበረ አይደል እንዴ?
እኔ እያልኩ ያለሁት ሀሳብ ምን መሰለሽ? አይደለም የኔ ሀሳብ መሞቱና አለመሞቱ ላይ አይደለም ጉዳይ። ይሄኛው ክፍል ላይ ሳወራ በህይወት መኖሩና አለመኖሩ ላይ ሳይሆን እኔ እያወራው ያለሁት እግዚአብሔር በራሱ ሰዎች በቀጥታ እሱን ማናገር እየቻሉ ስለመሞትና ስላለመሞት በህይወት ስለመኖርና ስላለመኖር ሳይሆን እግዚአብሔር ሰዎች እነሱ ራሳቸው እሱን በቀጥታ ማናገር እየቻሉ እሱ በራሱ ወደ ሰዎች direct ያደረገበት ቦታ የለም? አለ፣ አለ። አብርሃምና ኢዮብን ያነሷቸው
ወደ ሰዎች direct አድርጓል። ልክ ነህ። ግን direct ሲያደርግ physically access የምታደርጋቸው ነዋ።
አየሽ በቃ exactly ዋናው መሞቱ ስለመሞቱ አይደለም።
በህይወት ያሉትን አይ አይደለማ።
No, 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 no፣ ቆይ አይደለም፣ እመጣለሁ እሱ ጋር እመጣለሁ።
እዚህ ጋር አሁን እያልን ያለ ነው የመንፈስና የስጋ ጉዳይ ነው ለይተን እያወራን ያለ ነው።
Life please ነገ አይ በቃ እንደዛ ከሆነ በቃ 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 አንድ ጊዜ እኔ አላቀላቀልኩም።
በስጋ ያሉትንና በመንፈስ ያሉትን አታቀላቅላቸው እነሱ።
አንቺ ስትሰሚ ከተቀላቀለብሽ እያጠራሽ ስሚ። እስካሁን በጣም respectful በሆነ መንገድ እያወራሁ ያለሁት።
ኢዮብና አይደለም፣ ይቅርታ አድርግልኝ።
አልቀላቀልኩኝም፣ አልተናገርኩኝም። እኔ ስለ ሞቱ ሰዎች እያወራሁ አይደለም አልኩሽ እኮ፣ አልመጣውም ገና።
ገብቶኛል። ኢዮብና አብርሃም በህይወት የነበሩ ናቸው አይደል? እንዴ? እነ ኤልፋዝ እኮ ሂዱና ይጸልይላችሁ ሲል
እኔ ሞተዋል አላልኩኝም። እኔ ሞተዋል አላልኩኝም። እኔ ሞተዋል አላልኩኝም። አንድ ነገር አሁን እኮ ማዳመጥ አለመቻልሽ እኮ ነው።
ሀሳባችን በስጋ መኖርና ለመኖር ላይ ስለሆነ ብዬ እኮ።
ብያለው። ታዲያ እኔ እንደዛ አብርሃም ስለሞተ ወይም ደግሞ አላልኩኝም።
እሺ፣ ቀጥል።
You see፣ በመጀመሪያ ደረጃ ንግግሩን ሳልጨርስ ከሆነ ጥያቄም ታመጪ ከሆነ እንደዛ ከሆነ ስህተት ነው የሚሆነው። እኔ ያነሳሁት
ሳይሆን ግልጽ እያረክ ለፍ ለመሰ ፍርድ አለው እኮ ልደት።
ሀሳቡን ካልጨረስኩ እንዴት ግልጽ ይሆንልሻል?
አንተ ጋር እውቀት አለ፣ ግን ታናናሾችን የሚያስት ነገር እንዳትከተል ብዬ ነው።
ሳትሰሚው No, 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 no.
እሺ ቀጥል፣ ችግር የለውም፣ እየጠበቅኩ
እኔን ሀሳቤን ሳልጨርስ ስለምናገረው እውነትና ስህተት እኮ መለየት እኮ አትችይም። ባላለቀ ሀሳብ ላይ እኮ የሚለይ ትክክለኛና ስህተተኛ ትምህርት የለም። እየተናገርኩኝ ያለው አብርሃም በምድር ላይ በነበረበት ሰዓት ላይ፣ ኢዮብም፣ ሰዎች እግዚአብሔርን በቀጥታ መጠየቅ በሚችሉበት ሰዓት ላይ፣ በቀጥታ መጠየቅ በሚችሉበት ሰዓት ላይ እሱ ራሱ እግዚአብሔር አምላክ ሰዎችን ወደ እነዚያ ሰዎች direct ያደረገበት ጊዜና ሰዓት ነው አለ። ስለዚህ አሁን ከዚህ ይህን ስንመለከት፣ ይህን ስናይ ምን understand እናደርጋለን ማለት በቀጥታ እግዚአብሔር አምላካችንን የማናገር በጣም ሙሉ ስልጣን አለን። Yes, of course አለን፣ እናደርገዋለን። እሱ ግን በቅዱሳን እና በጻድቃን በኩል የምንሄደው መንገድ በህይወት እያሉ ከሚለው እነሳለሁ። ከሞቱ በኋላ ስላለው ነገር ደግሞ እመጣበታለሁ። ስለዚህ ትምህርቱ የትኛውም ፕሮቴስታንት ስህተት ሊያደርገው አይችልም። ይህንን ትምህርት ቅዱሳንን መጠየቅ በእግዚአብሔር ስለነሱ ብለህ ማለቱ የትኛውም የሐዲስ ኪዳንን መጽሐፍ ይሁን የብሉይ ኪዳን መጽሐፍ ስህተት አያደርገውም። አንድ ነገር ስህተት ለመሆኑ መጽሐፍ ቅዱስ directly መቃወም አለበት። Directly መቃወም አለበት። ስለዚህ እንደ ትምህርት በትምህርት በአስተምሮት ደረጃ መጽሐፍ ቅዱስ ላይ የሌለ ነገር ቢኖር ወደ ቅዱሳን እንዳትጸልዩ የሚል ነገር ነው። በአስተምሮ ደረጃ የለም። ፕሮቴስታንቱ ግን ይሄን በአስተምሮ ደረጃ ይዞታል። መጽሐፍ ቅዱስ ላይ ግን እንደዛ የሚል ነገር የለም። በተቃራኒው ግን እነ አብርሃም በምድር በተመላለሱበት ሰዓት ላይ እግዚአብሔር በእነሱ በኩል ሰዎችን ሰምቷቸው ያውቃል። Of course ያውቃል። ከሞቱ በኋላ ስላለው ነገር ወደ አዲስ ኪዳኑ ደግሞ እንምጣ። Okay፣ ከሞቱ በኋላ እነዛን ሰዎች፣ እነዛን ቅዱሳን በእነሱ ስም እግዚአብሔርን መጠየቅ ይቻላል ወይ? ከእነሱ ጋር መነጋገር ይቻላል ወይ? ወይ ይቻላል ወይስ አይቻልም? Of course ይቻላል። እንደዛ እንዲቻል ያደረገው ነገር ምንድን ነው የሚለውን ነገር ጥያቄ እያስቀመጥ መጽሐፍ ቅዱስን እያነሳው ልመልስ። አንደኛ አሁንም ደጋግሜ እንደ challenge ም አድርጌ ማስቀምጠው ወደዚህኛው ማብራሪያ ከመግባቴ በፊት ለየትኛው ፕሮቴስታንት challenge የማደርገው የትኛው clear የሆነ አሁን ይህን ስጠይቅ ወይም ደግሞ ይሄን ነገር እንደ challenge ሳስቀምጠው ክርስቶስ እኮ በእኔ በቀር ወደ አብ የሚመጣ አለ የለም እንድትሉኝ አይደለም። እሱ clear የሆነ ነገር ነው፣ የማያሻማ ነገር ነው። ምንም በቃ ማንከራከርበት ጥቅስ ነው። ነገር ግን clear በሆነ መንገድ ቅዱሳንን ከሞቱ በኋላ አያማልዱም ተብሎ የተቀመጠ ጥቅስ አለ ወይ? ቅዱሳን ከሞቱ በኋላ ነፍሳቸው ከስጋቸው ከተለየች በኋላ የሚያደርጉት ነገር ወይም ደግሞ በምድር ላይ አንዱ ለአንዱ ሲማልድ የነበረው ያ በሞት ይቋረጣል የሚል እንደው የሚመሳሰል ጥቅስ ካለ በሐዲስ ኪዳን የሚመሳሰል በክርስቶስ ኢየሱስ አምነው ድነው ወደ ጌታ የተጨመሩ በክርስቶስ አዲስ ሕይወትን ያገኙ አማኞች ከሞቱ በኋላ በምድር ላይ ያደርጉት የነበረው ምልጃና ጸሎት ይቋረጣል የሚል የመጽሐፍ ቅዱስ ጥቅስ ካለ እኔ እስከማብራራ ድረስ የትኞቹን ፕሮቴስታንቶች ልታስቀምጡልኝ ትችላላችሁ። I challenge ይሄንን ነገር። Okay ልሂድ። ቅድም ተናግሬያለሁ። ከማይጠፋ ዘር ነው የተወለድነው ብያለሁ።
እንትን ላይ እዚህ ላይ የተናገርከውን ዕብራውያን 7ንም በደንብ አይተው ማለፍ ትችላለህ። ከዚህ ጋር የሚመሳሰል ነገር ብለህ ስላለ
ዕብራውያን 7 ላይ ያሉ ካህናት በክርስቶስ ኢየሱስ አዲስ ሕይወትን ያገኙ ካህናቶች አይደሉም። በቃ አለቀ። ምንም እሱ ማስረጃ አድርገህ ማቅረብ አትችልም።
አይ ማስረጃማ መሆኑ መቅረብማ ይችላል። ምክንያቱም
ምክንያቱም እነሱ በክርስቶስ ኢየሱስ አዲስ ሕይወትን ያገኙ አይደሉም። እኛ በክርስቶስ ኢየሱስ አዲስ ሕይወት አግኝተን በጌታ ከታደስን በኋላ በሞት የሚቋረጥ አገልግሎት አለ የሚል የአዲስ ኪዳን ምንባብ ካለ ማለት ነው እዚሁ ጋር ልታሳዩን ትችላላችሁ።
ቀጥል፣ ሌላም አመጣልህ ያለው ቀጥል ሀሳብ።
እሺ እሺ፣ ፈልግ ስለዚህ እሺ።
እሺ።
ስለዚህ የአንደኛ ጴጥሮስ 1:23 ላይ ከማይጠፋ ዘር ስለተወለድን ብንሞትም እንኳን ወይም ደግሞ ከዚህ ዓለም ወይም ደግሞ አንድ ጻድቅ ከዚህ ዓለም ተለይቶ ቢሄድ፣ ከዚህ ቢሞት ስለኛ የሚያደርገው ምልጃና ጸሎት በምንም አይነት መንገድ እንዳይቋረጥ ከሚያደርግበት ዋነኛው ነገር አንደኛ ጻድቃን ስራቸው ይከተላቸዋል፣ ራእይ ዮሐንስ ምዕራፍ 13 ቁጥር 14 ላይ። ሁለተኛ ከማይጠፋ ዘር ስለተወለድን ዘራችን አይጠፋም። ዘራችን ካልጠፋ፣ ስም አጠራራችን ካልጠፋ፣ በቤተክርስቲያን ውስጥ እስከተተከልን ድረስ እስካልተወገድን ድረስ፣ ከክርስቶስ ኢየሱስ እስካልተቆረጥን ድረስ ብልቶች ሆነን ለዘላለም የምንቆይ ከሆነ አንዳችን ለአንዳችን የምናደርገውን ጸሎት ሊያጠፋ የሚችል ምንም አይነት መጽሐፍ ቅዱሳዊ ማስረጃ የለውም። ሌላኛው ይሰማሉ ለሚለው ነገር ራእይ ዮሐንስ ላይ ያለውን ሀሳብ ላንሳ። ራእይ ዮሐንስ I guess 8 ላይ መሰለኝ እሱ። አንዴ እሺ፣ በጣም ከይቅርታ ጋር ጥቅሱን እስካወጣ ራእይ ዮሐንስ ምዕራፍ 6 ቁጥር 9 ላይ እንደዚህ ይላል። አምስተኛውንም ማህተም በፈታ ጊዜ አለ። አምስተኛውንም ማህተም በፈታ ጊዜ ስለ እግዚአብሔር ቃልና
አምስት ቁጥር 5 ስንት ነው ያል? 5 ዮሐንስ ራእይ 5።
አኖ አይደለ ራእይ ዮሐንስ አይደለም፣ 6:9፣ 6:9። አምስተኛው ያልኩት ምዕራፉን ሳይሆን ንባቡን ነው እዛ ላይ ያለው። ራእይ ዮሐንስ ምዕራፍ 6 ከቁጥር 9 ላይ ነው እያነበብኩ ያለው። አምስተኛውንም ማህተም በፈታ ጊዜ፣ አምስተኛውንም ማህተም በፈታ ጊዜ ስለ እግዚአብሔር ቃል፣ ይኸው ስለ እግዚአብሔር ቃል ስለጠበቁት ምስክር የታረዱትን፣ ሰማዕት ማለት ይሄ ነው ባጭሩ። በቃ መታረድ፣ መሞት፣ የእግዚአብሔርን ቃል ጠብቆ ስለ ስሙ መስክሮ በማያምኑ ሰዎች መገደል ይሄ ሰማዕትነት ነው። አምስተኛውን ማህተም በፈታ ጊዜ ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱትን የሰዎችን ነፍሳት አለ፣ የሰዎችን ነፍሳት ከመሰዊያው በታች አየው። ከምን በታች? ከመሰዊያው በታች አየው። ስለዚህ እነዚህ ሰዎች ሞተዋል ማለት ነው። ያየውም ገና ከጅምሩ ነፍሳቸውን ነው። እንዴት ነፍሳቸውን ሊያይ ቻለ ዮሐንስ? እንዴት ነፍሳቸውን ሊያይ ቻለ? በምን አይነት መንገድ አየው? Guys፣ የሚታየው ስጋ አይደል? እያብራራ ነው ያሉት። በኋላ ላይ ስትመልሱ ትመልሱታላችሁ። እና አየው አለ። Rhetoric የሆነ ጥያቄ ነው የጠየቀው። ከዛ በታላቅ ድምፅ እየጮሁ አለ። በታላቅ ድምፅ እየጮሁ፣ ማን ናቸው የሚጮሁት? የታረዱ ሰው የሞተ ሰው ማውራት ይችላል ማለት ነው። Okay። በታላቅ ድምፅ እየጮሁ አለ፣ ቅዱስና እውነተኛ ሆይ፣ ወደ ማን? ወደ እግዚአብሔር። ቅዱስና እውነተኛ እስከ መቼ ድረስ አትፈርድም? ደማችንንስ በምድር በሚኖሩ ላይ እስከ መቼ ድረስ አትበቀልም አሉ ይላል። So እነዚህ በምን አይነት በቃ ከሞቱና ግንኙነቱ የሚቋረጥ ከሆነ በምድር ላይ ያሉ ሰዎች እንደኖሩ አውቀው በምድር ላይ ባሉ ሰዎች ለምንድን ነው አትበቀልም ብሎ ሊናገሩ የቻሉት? ይሄን ከየት አመጡት? ከየት አመጡት? Okay፣ ከየት አመጡት? ሞቶ ከሆነ፣ connection ኑ ከተቋረጠ፣ ነፍስ ከስጋ ከተለየች፣ አንድ ሰው መናገር ማውራት የማይችል ከሆነ በምን አይነት sense ነው የታረዱ ሰዎች ወደ እግዚአብሔር በምድር ላይ ስላሉ ሰዎች በዚህ መንገድ ሊናገሩ የቻሉት? So ለአመፅ የሚጠይቁ ከሆነ አልኩኝ እኔ ደግሞ በቀልን የሚጠይቁ ከሆነ እስኪ ምሕረትን የማይጠይቁበት ምክንያታቸው ምንድን ነው? እና ለእኛ መልሳችን ይሄ ነው ባጭሩ። ከሞቱ በኋላ በእንደዚህ አይነት መንገድ ቅዱሳን ከኛ ጋር ህብረት አላቸው። አሟሟታቸው እነዚህ ስለ ስሙ ነው። ስለ ስሙ የመሰከሩ፣ ስለሌላው አያገባንም። ስለ ስሙ የመሰከሩ ስለሆኑ ስለዚህ በክርስቶስ ኢየሱስ ቤተክርስቲያን ውስጥ ያሉ ክርስቲያኖች ናቸው ማለት ነው።
ጥሩ እሺ ልደት፣ አሁን አንተ ራስህ ካነበብከው scripture ልነሳልህ። አምስተኛው ማኅተም በፈታ ጊዜ ስለ እግዚአብሔር ቃልና ስለ ጠበቁት ምስክር የታረዱትን የሰዎችን ነፍሳት ከመሰዊያ በታች አየሁ። በታላቅ ድምፅም እየጮሁ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንስ፣ ልብ አድርግ፣ ደማችንስ በምድር በሚኖሩት ላይ እስከ መቼ ድረስ አትበቀልም አሉ። ይሄ ማለት በምድር ላይ ቅዱሳን ቅዱሳን ሰማዕት ሆኖ ያለፉ ሰማዕት ሆኖ ያለፉ።
እነማን ናቸው ያሉት? እነዚህ ይሄን ያሉት እነማን ናቸው? ላይ ምን የሆኑ ቅዱስ ምን የሆኑ ቅዱሳን? እያወሩ ያሉት በስጋ ነው ወይንስ ከሞቱ በኋላ ነው?
ይኸውልህ ዮሐንስ በፍጥሞ ደሴት በነበረበት ጊዜ ልደት ስማኝ፣
አይደለም። አንድ ጊዜ ቆይ፣ አንድ ጊዜ አይደለም፣ አይደለም፣ አይደለም። ላይፍ አንድ እያወሩ ያሉት አይደለም እያወሩ ቆይ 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 አይደለም።
ቆይ ቆይ አይደለም አትበለኝ። ቆይ ስማኝና ልጨርስና ትገባለህ።
አይ ይሄ cross examination ስለሆነ ነው። ምክንያቱም እያወሩ ያሉት እነማን ናቸው?
እነዚህ ሰማዕታት በህይወት በስጋ በምድር ላይ የሌሉ፣ ሰማዕታት የሞቱ
የሌሉ የሞቱ ናቸው። ነፍሳቸው ከስጋቸው የተለየች።
የተለየ still ግን በመሰዊያ ስር ሆነው በመሰዊያ ስር
እያወራች ያላቸው ምናቸው እያወራች ያለችው ምናቸው ናት?
ነፍሳቸው።
ነፍስ ማውራት መነጋገር ስላለች ማለት ነው።
አዎ፣ እሱ ላይ እኮ ችግር የለብኝም። Point ኤ ምን መሰለ?
ስለዚህ Okay, nice።
ቆይ ቆይ ልግባ እንትን ልበልልህ፣ መስመሬን ላሳይህ በመስመር እንድትመልስልኝ። ነገር ግን እዚህ ጋር ያለው ነጥብ ምን መሰለ ልደት፣ ዮሐንስ በፍጥሞ ደሴት ውስጥ ሆኖ ይህንን ያየው በራእይ ነው። ግልጽ ነው አይደለ? ራእይ ነው፣ vision ነው። በፍጥሞ ደሴት ውስጥ የሚደረግበትን torture ቆይ በፍጥሞ ደሴት ውስጥ የሚደረግበትን torture አንተ ታውቃለህ።
ምን የሚቀይረው ነገር አለ? ራእይ ስለመሆኑ ምን የሚቀይረው ነገር አለ?
በዛ ሁሉ torture ውስጥ አልፎ ስለ እነዚህ ሰማዕታት ስለ ደማችን ነው የሚሉት፣ ስለ እነሱ ደም ነው፣ ስለ እኔ ደም አይደለም፣ ስለ አንተን ደም ሳይሆን ስለ ራሳቸው ደም ነው ፍርድን እየጠየቁ ያሉት እንጂ በምድር ላይ ስላሉ አህዛብ፣ በምድር ላይ ስላሉ አይሁዳውያን የጠየቁት ፍርድ እኮ የለም።
No, torture መሆኑ ምን የሚቀይረው ነው? ራእይ እኮ ነው። አይ ራእይ መሆኑ ምን እሺ ምን ሆነ? እሺ በምድር ባሉ እነማንን እንዲበቀላቸው ነው የጠየቀ ያለው? ማንን ነው ተበቀልልን እያሉ ያሉት?
እግዚአብሔርን ስለማን?
እነ አይደለም።
ስለ ራሳቸው ደም እንደዛ ነው የሚለው እኮ አንብበው በስነ ስርዓት።
በምድር ባሉ ሰዎች፣ በምድር ባሉ ሰዎች። አየሽ፣ miss ያደረግሽው ይሄንን ነው።
በታላቅ ድምፅ እየጮሁ ይላል። በታላቅ ድምፅ እየጮሁ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም?
ድጋሚ አንብቢው፣ አንብቢው 9።
ደማችንስ አለ ደማችንንስ በምድር በሚኖሩት ላይ እስከ መቼ አትበቀልም አለ።
በምድር የሚኖሩት እነማን ናቸው?
ስለዚህ ይሄ በምድር ላይ ያለነውን
በምድር የሚኖሩት እነማን ናቸው? በምድር የሚኖሩት እነማን ናቸው?
እንግዲህ scripture ኡን በደንብ ካየነው
በምድር የሚኖሩት ማለት ያልሞቱ ሰዎች ናቸው
ያልሞቱትን ሰዎች ይኸውልህ፣ ያልሞቱትን ሰዎች ላይ ፍርድን እየጠየቁ ነው ያሉት።
እኮ። ስለዚህ እየጠየቁ ያሉት በምድር ስላሉ ሰዎች ነው ማለት ነው።
በቃ በምድር ላይ ያሉትን በነሱ
ላይፊ ምን መሰለሽ፣ ቆይ ላይፍ አሁን እንትን እንድትይ የምፈልገው
አታወዛግባት፣ አታወዛግባት። ልደት በስርዓት ትመልስ።
አይ አልተወዛገብኩም።
አታወዛግባት።
No፣ አይ አልተወዘጋገብም፣ አልተወዘጋገብም።
ግድ የለም አልተወዛገብኩም፣ እየመለስኩለት ነው።
አንቺ ስታዳምጪ ተወዛግበሽ ይሆናላ።
No ቆይ ተሚ፣
እየተማማር
ቆይ
አልተወዛገብኩም። ልደት በደንብ እየተማማርን ነው።
ላይፍ ወደ ትምህርታችን እንሂድ።
ገብቶኛል።
እሷ ዝም ብላ ነው የሰማችን።
By the way እዚህ ውስጥ ያላችሁ ሁለት ነጥብ ዘጠኝ ሺህ ሰው
አንተም ስማታ እድል ስጣት እንድታወራ።
3,000 ሰዎች ናቸው የሚፈረድባቸው እነዚህ ሰዎች።
ምንድን ነው ያላችሁ ሰዎችም ሆናችሁ guest house ላይ ዋናው ነጥባችን ምንድን ነው? በቃ ስለ ክርስቶስ እንወቅ፣ ስለ እግዚአብሔር መንግስት እንወቅ ነው።
Guest house አይደለም guest ላይ
ሌላ የተለየ ዓላማ የለንም። የመሸናነፍ የማሸነፍም ነገር የለም። አስፈላጊ ከሆነ እኮ የውድድር መንፈስ ካለው እኮ theologian ከ theologian ጋር እንዲወዳደሩ ማድረግ ይቻላል። ግልጽ ነው አይደለ? Plus ደግሞ እንግዲህ የክርስቶስን ወንጌል የእግዚአብሔርን መንግስት ለመስበክ እኮ እነ ጴጥሮስ የተጠሩት እኮ ከአሳ አጥማጅነት ነው። የግድ theologian መሆን አይጠበቅብንም። ዞሮ ዞሮ ግን እኔ እንደ አማኝ ሊገባኝ የሚገባው ነገር ይገባኛል።
እኔና አንቺ ወደ ውይይቱ እንመለስ።
ልደት አሁን theologian ነህ፣ of course 100% አይደለም?
አይደለሁም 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 አይደለሁም።
እንደዛ ይመስላል፣ እንትን ይመስላል፣ ቴዎሎጂ የተማርክ ትመስላለህ። ከዛ ባለፈ አሉ ፕሮቴስታንት ውስጥም እኮ ቴዎሎጂ የተማሩ አሉ።
ቴዎሎጂ አይደለሁም።
ግልጽ ነው አይደለ? እነሱን comparatively እናንተን ማወዳደር ይቻላል። ውድድር ቢሆን ነው። እዚህ ጋር ያለነው እውቀትን ለማግኘት ለመረዳዳት ነው so far። ከዛ ውጪ ግን እንግዲህ አሁን እዚህ ላይ ያነሳልኝ ነገር ከመሰዊያ ስር ይጮሃሉ፣ ስለ ደማችን እያሉ ይጮሃሉ ነው የሚለው።
እሱኛው አይደለም። እኔ point ኤ ምን መሰለሽ፣ point ኡን ላይ ካየሽው በታላቅ ድምፅ እየጮሁ ይላል፣ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንንስ በምድር በሚኖሩት ላይ። ስለዚህ በቀልን እየጠየቁት ያሉት በምድር ላይ ስላሉ ሰዎች ነው አይደል? በምድር ላይ ያሉ ሰዎች እንዲበቀላቸዋል።
እዚህ ጋር እንግዲህ ቃሉ በነጭና ጥቁር የተጻፈው ስለ ደማቸው እየጠየቁ ነው። ፍረድልን
ማንን እንዲበቀልላቸው? በምድር ያሉ ሰዎች ነው። በምድር የሚኖሩት ከተባሉ ሰዎች ነው አይደል?
በምድር ላይ ያለውን ሰዎች ነው። አዎ።
ስለዚህ በምድር ላይ
እስከ መቼ ድረስ አትበቀል የሚለውን ይኸውልህ እኔ እንዴት እረዳዋለሁ መሰለህ? ክርስቶስ ተመልሶ የሚሰጠውን ፍርድ እየጠየቁ ነው።
አይ ቆይ point ኡ አይደለም። አይ እሱኛውን አይደለም። እኔ አሁን ይመለሳል አይመለስም ሳይሆን የእነዚህ ሰዎች አጠያየቅ ላይ በቀና ካየነው ይኸውልሽ አይደለም ቆይ No አይደለም No, አሁን ወደ topic ኡን shift አናደርገው።
አይ እንግዲህ the whole እንግዲህ የዮሐንስ revelation almost ከ Christ መመለስ ጋር የተገናኘ ነው በአብዛኛው። ስለዚህ ተመልሰህ መቼ ነው የምትፈርድልን ነው
ቆይ አይደለም፣ point ኡ ስለ ክርስቶስ መመለስና እሱ ስለሚያደርገው ነገር አይደለም። የእነዚህ ሰዎች ጥያቄ ግን from the very beginning እየጠየቁ ያሉት ስለ ደማቸው ማን እንዲበቀልላቸው ነው።
ነው እየጠየቁ ያሉት። ክርስቶስ ሊፈርድ መቼ ነው የሚመጣው?
ማንን እንዲበቀልላቸው? እሱን ይኸውልሽ አይደለም ላይፍ እኔ ጌታ ይኸውልሽ፣ አንዴ አንዴ please ይኸውልሽ አይደለም እኔ የምጠይቅሽ አይደለም ነው።
ክርስቶስ ሊፈርድ መቼ ነው የሚመጣው? በዘመን መጨረሻ ክርስቶስ አንድ ጊዜ ለፍርድ ይመጣል። ያንን ነው እየጠየቁ ያሉት።
እኔ የጠየኩሽ ያለሁት ክርስቶስ መቼ ሊፈርድ ይመጣል አይመጣም፣ መቼ ፍርድ ላይ time frame ኡን አይደለም የጠየኩሽ ያለሁት። እኔ ስለ ጌታ መምጣትና አለመምጣት አይደለም የጠየኩሽ ያለሁት። ቃሉ እንደዚህ ይላል። ይኸውልሽ በደንብ አድርገሽ አዳምጪ።
ፍርድ ስለሚሉ ብዬ ነው።
እስከ መቼ ድረስ አትፈርድም? እስከ መቼ ድረስ አትፈርድም? ደማችንንስ በምድር በሚኖሩት ላይ እስከ መቼ ድረስ አትበቀልም? ደማቸውን በማን ላይ እንዲበቀል ነው የፈለጉት? በምን በሚኖሩት ላይ? አዎ።
Okay፣ በምድር በሚኖሩት ላይ እስከ መቼ ድረስ አትበቀልም የሚለው ጥያቄ እንግዲህ ከዚህ scripture ለመረዳት እንደምሞክረው ደማቸው ስለ ደማቸው ስለደረሰባቸው በደል፣ በእነሱ ላይ ስለደረሰው በደል እየጠየቁ ነው የምረዳው።
ማንን እንዲበቀልላቸው ነው የፈለጉት? ማንን እንዲበቀልላቸው ነው የፈለጉት?
ይሄም ይኸውልህ ይሄም ወዴት ያመራል መሰለ? የ Christ ን final የ final ፍርድን ነው።
ጥያቄ እሱ አይደለም። ጥያቄያቸው ማንን እንዲበቀልላቸው ነው third person mention የተደረጉት ነው።
በምድር ላይ የሚኖሩትን ነው የሚለው። በምድር ላይ የሚኖሩትን ነው የሚለው።
ስለዚህ በምድር ላይ ያሉትን ሰዎች እንዲበቀልላቸው አይደለ?
ግን ይሄ ዞሮ ዞሮ ስለ ፍርድ ነው አይደለ?
ማንን ነው ጥያቄው?
ፍርድ ነው የሚያወራው እኮ።
ጥያቄ እኔ ስለ ፍርዱ ወይ ስላለመፍረዱ አይደለም። የእኔ ጥያቄ እነዚህ ሰዎች ፍርድን እየጠየቁ ያሉት ስለነማን ነው ነው? እም?
ስለ ራሳቸው።
ማን ላይ እንዲፈርድባቸው ነው እየጠየቁ ያሉት? እነሱ ላይ ነው እንዲፈርድ እነሱን እንዲበቀላቸው ነው እየጠየቁት ያሉት እያልሽኝ ነው?
በምድር ላይ በምድር ላይ በሚኖሩት ላይ እስከ መቼ ድረስ ስለ ደማችን አትፈርድም ነው።
ስለዚህ እነሱ እየጠየቁ ያሉት
ይሄ ማለት አንተ በምትለኝ scenario በምድር ላይ ያሉ ሰማዕታት እነሱን ወክለዋቸዋል የሚል አይነት ስሜት ነው የሚሰጠው ያንተ ትርጉም።
ነው አላገኘሽም። እኔ እያልኩሽ ያለሁት no, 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 no፣ ይሄ የአንቺ ትርጉም ነው፣ የእኔ አይደለም። ይሄ ስለ እኔማ እኔ ነው የምናገረው።
ያለው ስለኛ ይጸልያሉ ካልክ እነሱ ስለኛ እየጸለዩ ነው የሚል አሁን በቀጥታ እኮ የተቀመጠው መቼ ነው የምትፈርደው ነው።
እኔ ስለ እኔማ ይኸውልሽ ጥያቄውን በቀጥታ እኮ ከመለስሽው ማለት ነው እኮ አሁን በቀጥታ no, no, no፣ አንድ ጊዜ አዳምጪ።
እስከ መቼ ድረስ ሳትፈርድ ትቆያለህ?
አይደለም ጥያቄው እሱ አይደለም።
ስለ ደማችን ነው።
የእኔ ጥያቄ እሱ አይደለም። የእኔም ጥያቄ በቀጥታ ከመለሽ ምን እያልኩሽ እንደሆነ ይገባሻል። የእኔ ጥያቄ ፍርድ እየጠየቁ ነው። Of course ፍርድ እየጠየቁ ያሉት ግን እነማ ላይ እንዲፈረዱ ነው እየጠየቁ ያሉት?
በምድር ባሉት ላይ እየጠየቁ ነው ያሉት።
በምድር ባሉት ላይ እነማን ናቸው ጠያቂዎቹ?
አዎ፣ ስለ ራሳቸው ደም still ስለ እኔና
እነማን ናቸው ጠያቂዎቹ? ጠያቂዎቹ እነማን ናቸው ነው?
ሰማዕት ሆኖ ያለፉ ቅዱሳን።
ሰማዕት ሆነው ያለፉት በምድር ላይ በህይወት ስላሉ ሰዎች እየጠየቁ ነው።
አዎ፣ still ይሄ ነገር እኮ ይኸውልህ a contrario reading እንኳን ብትሄድ ማለት ነው ስለኔ ስለኔ ጠይቀዋል ለማለት እኮ አያስደፍርም።
እኮ Exactly መጣሽ። በቃ አየሽ፣ አሁን መለስሽው። No, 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 no No, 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 no፣ እኔ እያልኩሽ ያለሁት ምን መሰለሽ፣ እነዚህ ሰዎች እነዚህ ሰዎች ስለምንም ይሁን አይደለም፣ point ኡ እሱ አይደለም።
ስለ ደማችን እያሉ ነው። ስለ ደማቸው በምድር ላይ ስላሉ ደማቸው አላሉ።
ስለምንም ይሁን ግን በምድር ላይ እግዚአብሔር ፍርድን እንዲያደርግ እነሱ ሞተው ባሉበት ቦታ ምድር ላይ ፍርድ እንዲደረግ ግን ጠይቋል አልጠየቁም?
አዎ፣ ግን እዚህ ላይ ልደት የህይወት
ፍርድን የጠየቁት ግን ስለ
ቆይ ቆይ ቆይ፣ እንዳገባ እንዳገባ እንዳገባ
የ life ሀሳብ አልገባውም።
ደማችን ብሎ
ቆይ ቆይ ቆይ
ልገባ ሳይሆን I think እሷ miss አርጋሃታል። የእሷ ጥያቄ አሁን አንተ የምትለው ቃል እንኳን እንኳን ቢቀበለው አለች ሀሳቧ የእሷ ምናልባት እነሱ ከእግዚአብሔር ጋር ጥያቄና መልስ ሊኖራቸው ይችላል እንጂ እስቲ ከሰው ጋር የሰውን ጥያቄ የሚሰሙበትና መልስ የሚሰጡበት ቦታን ይሄ ሀሳብ አይገልጸውም ነው የላይፍ አስተሳሰብ።
እኔ እያነሳሁ ያለሁት ምን መሰለህ? እኔማ እኮ እንዴት እንደምንሰማማ እኮ ቅድም ተናግሬያለሁ እኮ። እንዴት እንደምንሰማማ ቤተ ክርስቲያን አልኩኝ እኮ። መሀላችን ላይ ያለችው የተሰበሰብንባት ቤተ ክርስቲያን አለች። የምታሰማማን አንዳችን ከአንዳችን ጋር ብልት ሆነን የተጋጠምንባት የተጨመርንባት የእግዚአብሔር መንግስት ቤተ ክርስቲያኗ እሷ የጌታ አካል እሷ ናት የምታሰማማ። በተግባር ደግሞ ስለኝ ወይም ደግሞ በተግባር የሞቱ ሰዎች በምድር ላይ ስላለው ነገር ስለሚያደርግ ወይ በምድር ላይ የሆነ ነገር እንዲከናወን እንዲደረግ ለመጠየቅ የግድ በአካል መኖር አይጠበቅባቸውም። የግድ በህይወት ነፍስና ስጋቸው አንድ ላይ ሆነ አይደለም መጠየቅ የሚገባ። ሞተው ራሱ በምድር ላይ ስላለው ነገር መጠየቅ ይችላሉ እግዚአብሔር አምላካቸውን ብዬ ያመጣሁት ማስረጃ ከሞቱ በኋላ ስለሚደረገው ነገር ያመጣሁት ማስረጃ በዚህ በራዕየ ዮሐንስ 6:9 እስከ 10 ያለው ላይ ነው። እና እንድንተማመን የፈለግኩት የሞቱ ሰዎች በምድር ላይ ፍርድን ይጠይቃሉ አይጠይቁም? ላይፍ
ይጠይቃሉ። ስለ እኔ ግን አይጠይቁም።
ስለ ራሳቸው አይደለም፣ ስለ ራሳቸው አይደለም። እዚህ ጋር የጠየቁ ያሉት እነሱ ተጎድሎ ግን እንዲፈርድባቸው ምድር ላይ ያሉ ሰዎች ላይ እግዚአብሔር ፍርድን እንዲያመጣ ጠይቀውታል አልጠይቁትም?
እስቲ እግዚአብሔርን ይኸውልህ position ኣቸው የነሱ ራሱ ማለት ነው።
በምድር ላይ
በግልጽ positional የሆነ ጥያቄ ሲያነሱ ምን እንዳሉ ታውቃለህ?
Okay በቃ
ስለ ደማችን በምድር በሚኖሩት ላይ አትበቀልም ወይ ነው የእነሱ ጥያቄ።
ማን እንዲበቀልላቸው ነው እኮ የእኛ ጥያቄ እኮ ከቅድም ጀምሮ እነማንን እንዲበቀልላቸው?
ከዛ እግዚአብሔር እንዲበቀልላቸው ነው። ገብቶኛል። ይኸውልህ Still ይኸውልህ still ስለ እኔ ጠየቁ ወይ ነው።
እነማንን?
እኔ አንድ ጥያቄ ልጠይቅ።
No, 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 no.
በምድር ላይ ስላሉ ስለ እኔ ጠየቁ ወይ?
እነማንን? ቆይ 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 ቆይ፣ እነዚህ ሰዎች በቀልን እየጠየቁ ያሉት ከእግዚአብሔር ነው።
ስለ
ቆይ ቆይ ቆይ፣ በቀልን እየጠየቁ ያሉት ከእግዚአብሔር አምላክ ነው አይደለ?
ከእግዚአብሔር ነው። ስለምናቸው? ስለምናቸው? ስለ ደማችን ነው እኮ የሚሉት አይደል?
እንደ ጊዜ እኔ ገብቶኛል።
በምድር ላይ ስላሉት ሁሉ
እኔ
ስለዚህ እንደዚህ ለምን
ደም
ገብቶኛል።
አናደርግም?
አልጠየቁም። ስለ ደማችን ነው እኮ ያሉት።
እኔ አይ
ዊዊ አይ ማግባቢያው ታዲያ እንደዛ ከሆነ ለምሳሌ ይሄ 16 22 ላይ ድሃውም ሞተ ገባኝ።
እንደ ከእሷ ጋር ብንግባባ ሳከ
ድሃውም ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት። ባለጠጋው ደግሞ ሞተና ተቀበረ። በሲኦልም በስቃይ ሳለ አሻቅቦ አብርሃምን በሩቅ አየ፣ አልዓዛርን በእቅፉ። እርሱም እየጮኸ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ ምላሴን እንዲያበርድልኝ አልዓዛርን ስደድልኝ አለ። አብርሃም ግን ልጄ ሆይ አንተ በሕይወት ሳለ መልካም እንደተቀበልክ አስብ፣ አልዓዛር እንዲሁ ክፉ፣ አሁን ግን እርሱ በዚህ ይጸናል፣ አንተም ትሰቃያለህ። ከዚህ ሁሉ ጋር በዚህ ወደ እናንተ ሊያልፉ የሚፈልጉ እንዳይችሉ ወዲያ ያሉ ደግሞ ወደ እኛ እንዳይሻገሩ በእኛና በእናንተ መካከል ታላቅ ገደል ተደርጓል አለ። እርሱም እንኪያስ አባቶ ወደ አባቴ ቤት እንድትሰድ እለምንሃለሁ፣ አምስት ወንድሞች አሉኝና እነርሱ ደግሞ ወደዚህ ስቃይ ስፍራ እንዳይመጡ ይመስክርላቸው አለ። አብርሃም ግን ሙሴና ነቢያት አሏቸው፣ እነርሱን ይስሙ አለው። እርሱም አይደለም አብርሃም አባት ሆይ፣ ነገር ግን ከሙታን አንዱ ቢሄድላቸው ንስሐ ይገባሉ አለ። ሙሴና ነቢያትም የማይሰሙ ከሆነ ከሙታን አንድስ እንኳ ቢነሳ አያምኑም አለው ይላል። ይሄስ ምንድን ነው?
እመጣለሁ ወደ እሱ፣ ግን ይሄኛውን ክፍል አልጨረስንም።
ይሄ አሁን እኔን ነው የጠየቀው ሶፊ ወይስ
Please. ለእኔ ነው እያወራ ያለው።
አይ ለልደት
እንደ ሀሳብ አድርገህ ያቀረብከው አንደኛ ይሄ ነገር አሁን እያወራን ካለነው ነገር ጋር እንዴት እንደማይሄድ በጣም አጭር አድርጌ ላስቀምጠው።
ለልደት ነው?
በቃ አለቀ። ይሄ እኮ ጌታ ኢየሱስ ክርስቶስ even የማዳኑን ስራ ከመስራቱ በፊት በምድር ላይ በሚመላለስበት ሰዓት ላይ ገና ነገሮች ከማለቃቸው በፊት ስለሆነው ታሪክ ነው እያወራን ያለ ነው። Period። እኔ የጠየኩኝ ያለሁት ክርስቶስ ኢየሱስ ወደዚህ ዓለም መጥቶ ሕይወትን ሰጥቶን የዘላለም ሕይወትን አለን ብለን የምናምን ክርስቲያኖች፣ በጌታ ዳግም ተወልደን ከማይጠፋው ዘር ያውም የተወለድነው ክርስቲያኖች ከሞትን በኋላ ከእግዚአብሔር ጋር አንድ፣ ሌላኛው ደግሞ በምድር ካሉት በጌታ ቤተክርስቲያን ውስጥ ሆነው በምድር ካሉት ክርስቲያኖች ጋር ህብረታችን ይቋረጣል ወይስ አይቋረጥ? በሞት የሚቋረጥ ህብረት አለ ወይንስ የለም የሚለውን ነገር ላይ ነው እያነሳን ያለ ነው። እና ስለዚህ ከሞቱ በኋላ ቅዱሳን ስለ ስሙ መስክረው ከሞቱ በኋላ ነፍሳቸው ከስጋቸው ከተለየች በኋላ በምድር ካሉ ክርስቲያኖች አማኞች ጋር ህብረታቸው ይቋረጣል ላልሽው ነው ይህን ጥቅስ ያመጣሁት። ይህንን እንደ ማስረጃ አድርጌ ያመጣሁት ጥያቄው የተጠየቀው positive በሆነ መንገድ ባይሆንም ለበቀል ቢሆንም የተጠየቀው ይህንን እንኳን እንዲጠይቁ ያደረጋቸው የሞቱ ሰዎች ናቸው። የጠየቁትም ደግሞ በምድር ላይ ያሉትን ሰዎች እንዲበቀልላቸው ነው። How እንዴት ሊያውቁ ቻሉ ነው በምድር ላይ ሰዎች እንዳሉ እንደሚኖሩ እና ደግሞ እነሱን እንዲበቀልላቸው እንዴት ሊጠይቁ ቻሉ? ያውም የሞቱ ሰዎች ይቋረጣል ስላልሽ።
ልደት አሁን እንግዲህ በግልጽ የዮሐንስ ራእይ ላይ ዮሐንስ በራእይ ያያቸው እነዚህ ሰማዕታት ወይም ቅዱሳን ምንድን ነው እያሉ እየጠየቁ ያሉት? ስለ ደማችን። እንትን እኮ Person ኡ እኮ ይኸውልህ፣ person ኡ እኮ ግልጽ ነው።
እኔ እኮ ስለ ገንዘብ እኮ አላልኩኝም እኮ።
እዚህ ጋር ያለው person ማን ነው? ደማችን ብለው የገለጹት እነዚህ ሶስቱ እነዚህ ምንድን ነው ቅዱሳን
እየጠየቅኩኝ ያለሁት በቀሉ ማ ላይ ነው የሚከናወነው? በቀሉ ማ ላይ ነው የሚከናወነው?
በቀሉ በምድር ላይ ባሉት ላይ ግን still ማለት ነው ፍርድን ሲጠይቁ ይኸውልህ፣ ፍርድን ሲጠይቁ ለእኔ ብለው ጠይቀዋል።
Exactly ምድር ላይ በሚኖር እነዛ
በምድር ላይ ያሉትን ሰዎች ብለው ጠይቀዋል። Even በምድር ላይ በሚኖሩት ላይ ፈረድባቸው እኮ ነው።
Look እንዴት አድርጌ Exactly ለፍርድ ትልቁ ነገር እዚህ ጋር እየመለሽ እያረምሽ እንድትሄጂ የፈለኩት ነገር ሰዎች ከሞቱ በኋላ ምንም አይነት ነገር ያለው ነገር ይቋረጣል ብለሽ ነው ነፍስ ከስጋቸው ሲለይ ይዜ መች ተቋረጠ ታዲያ?
ስለ ደማችን ፈረድባቸው ነው። አዎ እነሱ ይኸውልህ፣ ይሄ ማለት ግን እዛ ይኸውልህ ቅድም ቅድም
ይሄ እኮ በምድር ላይ ያሉ ሰዎችን እግዚአብሔር እንዲበቀልላቸው ጠይቀው ነበረ።
ሶፊም ያነበበልህን part አይተዋል። በገነት ይነጋገራሉ።
እሱኛው ሲጀመር ሲጀመር አሁን ለሚሆነው ነገር አሁን no, አሁን ለሚሆነው ነገር በራሱ ይሄ አሁን ሶፊ ያነሳው ነገር አሁን በአዲስ ኪዳን የአዲስ ልጅነትን ላገኘ ነው ክርስቲያኖች የሚሆን ጥቅስ አይደለም።
በገነት ይነጋገራሉ። የሉም በህይወት ያሉ አይደሉም። ገብቶኛል። አይ
ሲጀመር ሶፊ ያመጣው
ከዚህ ጋር ይሄዳል እያልኩ አይደለም። ይሄዳል እያልኩ አይደለም።
Okay live አንድ ጥያቄ ብቻ Live exactly አሁን አዲስ
Still እኮ አብርሃምና አልዓዛርም ተነጋግረዋል። በዛኛው ዓለም ነው የምልህ። ዮሐንስም እኮ ያየው በራእይ ነው አይደል እንዴ? ልደት
ምንም አይለውጠውም።
በአጠቃላይ የሞቱ ሰዎች ሊማልዱ አይችሉም።
ራእይ ቢሆን አንድ ጊዜ ራእይ መሆኑ ምንም በፍጹም በምንም አይነት መንገድ አይለውጠውም።
Vision ነው።
Okay አንድ ጥያቄ ላይፍ ላይፍ እንደ ጊዜ አዳምጪ
በፍጥሞ ደሴት ሆኖ ያየው vision ነው። Even አይኑ በጋለ ብረት እየተወጋ እኮ ነው
የሞቱትን ሞት ከልክሏቸዋል።
ጊዜ please።
ይህንን vision ያየ ነበረው።
ሊማልድልን የሚችለው ኢየሱስ ክርስቶስ ብቻ ነው።
እስኪ ቆይ አንዴ
አስወጡ።
ስለሚሞቱ ነው አደለ? ይሄ ሁሉ ጉዳይ እዚህ ደረጃ እያነጋገረን ያለው ላይፍ ይሞታሉ የሚለው ሀሳብ ነው አደለ? ሞት ነው፣ ሌላ ነገር አይደለም። ነፍሳችሁ ከስጋችሁ Okay፣ እሺ።
ይሞታሉ፣ access አናደርጋቸውም።
ባይሞቱ ኖሮስ? ባይሞቱ ኖሮ
እስራኤል ውስጥ መገኘት አለበት፣ አጠገባቸው መገኘት አለበት።
ባይሞቱ ቆይ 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 አይ no አይ access ኡን ተይውና ባይሞቱ ኖሮስ? ባይሞቱ ኖሮ ባይሞቱ
ባይሞቱ ሁሉ ቦታ የመገኘት ስልጣን ስለሌላቸው ከኢትዮጵያ ትራንስፖርት አድርገህ እስራኤል መሄድ አለብህ እነሱን ለማግኘት።
access እናደርጋቸዋለን። መገኘቱን አይደለም፣ ምልጃቸው ይቆረጣል አይቆረጥም? No no እሱን አይደለም፣ እሱን አይደለም። አሁን የኔ ጥያቄ ባይሞቱ ኖሮ ምልጃቸው አይቆረጥም?
አይቋረጥም። አዎ ይጸልያሉ።
እንደዛ ከሆነ መላእክት ይሞታሉ።
መላእክት አይሞቱም፣ መናፍስት ናቸው። ለምን ይሞታሉ?
ስለዚህ ስለማይሞቱ የእነሱ ምልጃ ይቀጥላል ማለት ነው።
እነሱ የምልጃ ድርሻ ማን ሰጣቸው? ሲጀመርም አሁን እዚህ ጋር ልዩነት አለን።
እስቲ ትንቢተ ላንብብልሽ እሺ።
እሱን respect አድርገን እንቀጥላለን።
መጽሐፍ ቅዱስ ላውጣልሽ ላንብብልሽ ላምጣልሽ እሺ፣ ላምጣልሽ እና ጥቅሱን ላንብብልሽ እሺ፣ ከዛ ትነግሪኛለሽ።
ያማልዳሉ የሚል እምነት የለንም እኛ በራሳችን።
ትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ላይ መጽሐፍ ቅዱስ ይዘሻል ነው ወይስ እኔ ላንብበው? ላይፍ
አንብበው።
እሺ።
ከሆነ ከአስፈላጊ ከሆነ እንሄድበታለን።
የእግዚአብሔር መልአክ ይላል።
እሺ።
የእግዚአብሔር መልአክ መልሶ ይላል። የማ መልአክ? የእግዚአብሔር መልአክ መልሶ አቤቱ የሰራዊት ጌታ ሆይ እነዚህን 70 ዓመት የተቆጣሃቸውን ኢየሩሳሌምና የይሁዳን ከተሞች የማትምራቸው እስከ መቼ ነው አለ። ማን ነው ይህንን ምሕረት እየጠየቀ ያለው? ማንን እኮ በአራት ነጥብ ዘጋው እኮ ዘጋው። ከዛ ስለዚህ መልአኩ እግዚአብሔርን ምሕረት መጠየቅ ይችላል ማለት ነው።
ይችላል፣ ግን ይሄ መቼ ነው ነው?
ይችላል። No ጊዜው ምንም ጊዜው matter አያደርግም።
እኔና አንተ በግልጽ በብሉይ ኪዳንና አይ በብሉይ ኪዳንና አይ matter ያደርጋል እንጂ matter ያደርጋል እንጂ በዛ ጊዜ እኮ ይኸውልህ ስለኛ ሊቀ ካህናት እኮ ደም ነው ይዘው የሚገቡት።
ጊዜው matter አያደርግም። ዋናው ነጥብ እያነሳን ያለ ነው። መልአኩ አይሞትም፣ አይሞትም። መልአኩ መልአኩ የማይሞት ከሆነ መልአኩ የማይሞት ከሆነ አይደለም።
አሁን ግን Christ ነው ያለው በመሀል።
የኔ ጥያቄ እሱን አይደለም። የኔ ጥያቄ እሱ አይደለም። አሁን shift እንድታደርጊው አይደለም። አይሞትም አይደለ? ይሄ መልአክ ሞት የለበትም።
መልአክ አይሞቱም። እንዴት ይሞታሉ?
ካልሞተ ይህን ጥያቄ ሁልጊዜ ያለማቋረጥ መጠየቅ ይችላል ማለት ነው።
አሁን ላይ አይችልም። ልደት አሁን ላይ አይችልም።
ለምንድን ነው የማይችለው? አይሞትም እኮ ይችላል።
በብሉይ ኪዳን እኮ ሰዎች ነበሩ መካከለኛ ሆነው ጸሎት በብሉይ ኪዳን እኮ ሰዎችም መካከለኛ ሆነው ጸሎት ያቀርቡ ነበር።
ቅድም እኮ ምን ብለሽኝ ነበረ እኮ? No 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 አሁን እኔ በብሉይ ኪዳን መካከለኛ ማናቸው? No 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 የኔ ጉዳይ ስለ ሰዎች አይደለም። ይሄ መልአክ ነው እና ቅድምም ብዬሻለሁ፣ ባይሞቱ ኖሮ ሞት የማያገኛቸው ባይሞቱ ኖሮ ምልጃቸው ይቀጥላል ወይ ብዬ ስጠይቅሽ ባይሞቱ ምልጃቸው ይቀጥላል ልክ ስትይኝ የማይሞተውን አካል አመጣሁልሽ። መልአክ አይሞቱም። መልአክ ስለማይሞት ይሄን ምልጃ አቀረበ። ስለዚህ ይህ መልአክ ሞት
ከአዲስ ኪዳን ደግሞ አንድ ብትጨምር ከአዲስ ኪዳን ደግሞ
እኔ ይኸውልህ ስለ መልአክ በአዲስ ኪዳን
አንድ ጊዜ ቆይ፣
አንድ ብትጨምርስ?
የተጻፈውን ላንብብልህ።
አንድ ጊዜ እስኪ አንድ ጊዜ አዳምጡኝ please።
ቆይ ሂዊ፣ ከአዲስ ኪዳን ደግሞ አንድ ይጨምር፣ ልደት እድል ስጪው።
እሺ።
No ይሄኛው ሀሳብ ላይ መጀመሪያ ተስማምተን ማለት መቻል ይኖርብናል።
እኮ የአሁኑን ሀሳብ ከአዲስ ኪዳን ለምሳሌ
ለመልአኩ ሲሆን ማለት no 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 አይደለም።
አይ ከአዲስ ኪዳን ደግሞ አንድ እንደዚህ ለምሳሌ አሁን እዚህ ጋር ትክክል ነው ጸልይ ጠይቀዋል፣ ግን አዎ ጠይቀዋል፣ ግን ከአዲስ ኪዳን ደግሞ አንድ ጨምራ።
የእናንተ ቆይ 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 አንድ ጊዜ ቆይ ቆይ ሶፊ ፓስተር ከይቅርታ ጋር አንዴ አንዴ ምንም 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 አዲስ ኪዳን ይሁን ብሉይ ኪዳን ለመላእክት ሲሆን ምንም የሚለውጠው ምንም የሚቀይረው ነገር አይኖርም።
አዎ እስኪ አዎ እንደዛ ሂድበት እስኪ ልደት።
ቃሉ ቃል ነው። ሐዲስ ኪዳንም ሆነ ብሉይ ኪዳን የእግዚአብሔር ቃል ነው። ከሰዎች አንጻር ሲሆን ሊለዋውጠው ይችላል። ሰዎች በሐዲስ ኪዳን የነበሩና በብሉይ ኪዳን ያሉ ሰዎች ሊለያዩ ይችላሉ። ለመላእክት ሲሆን ግን የሚለውጠውም የሚጨምረውም የሚቀንሰውም አንዳች ነገር አይኖርም። ምንም አይነት ነገር አይኖርም ከመላእክት አንጻር ሲሆን። ስለዚህ አዲስ ኪዳን ነው ብሉይ ኪዳን ነው ብሎ ማምታታት አይቻልም። ስለ ሰዎች ሲጠይቃችሁ እንደዛ ልትሉ ትችላላችሁ።
ስለዚህ መላእክቶች በሁሉ ቦታ ይገኛሉ የሚል እምነት አለ ልደት።
ስለዚህ እኔ ጥያቄ መላእክት በሁሉ ቦታ ይገኛሉ አይገኙም አይደለም። ጥያቄውን shift ሳታደርጉ directly መልሱልኝ።
ስለዚህ ጸሎታችንን አይሰሙንም ነው እኮ የእኔ ጥያቄ መሰለ።
የእኔ አይደለም እሱ አይደለም ጥያቄው።
ከእግዚአብሔር ዘንድ ለመዳን የሚላኩ ናቸው።
አንድ ጊዜ Please፣ አንዴ አንድ ጊዜ የእኔ ጥያቄ መላእክት ጸሎታችን ይሰሙናል አይሰሙንም፣ በሁሉ ቦታ ይገኛሉ አይገኙም አይደለም። ምልጃ ያቀርባሉ አያቀርቡም የሚለውን ነገር ለማሳየት ነው ይህን ጥቅስ ያመጣሁት። ይህ መልአክ ስለነዛ ሰዎች ምህረትን ለምኗል አልለመነም?
ገብቶኛል።
ለምኗል። ምህረትን የሚለምን ከለመነ እና ይህ መልአክ የማይሞት ከሆነ ይሄ ስራው የማይቋረጥ ነው ማለት ነው አይደለ? ባጭሩ።
እኔ እንግዲህ አንተ theologian ከሆንክ አንድ ነገር አነስ theologian ትሆናለህ ብዬ ተስፋ ስለማደርግ እሺ፣ ካልሆንክም ማለት ነው በብሉይ ኪዳን ላይ የተገለጹ መልአክ የሚሉ ቃላቶች interchangeably ይጠቀሙባቸዋል የሚል አስተምሮ አለ።
Theologian አይደለሁም። ምንም theologian መሆኔ አለመሆኔ ምንም አይለውጠውም።
እንግዲህ ያ ማለት ምንድን ነው?
አይ
መልአክ የሚለውን ከምንድን ነው?
ይሄ የእግዚአብሔር መልአክ ነው እያወራ ያለው፣ ስለ እግዚአብሔር መልአክ ነው።
የእግዚአብሔር መልአክ አንዳንዴ ማለት ነው ለመሰለ የእግዚአብሔር መልአክ አንዳንዴ ለሎጥ ሲናገር ሰምተህ ከሆነ በሰውም አምሳል በሰው እየመለስኩልህ እኮ ነው።
እና እየጠየቀው ያለው ደግሞ እግዚአብሔርን ነው። ይሄ ደግሞ እግዚአብሔርን በቃ እሺ፣ ወደዛ ሳትሄጂ እዚሁ ቃል ላይ ቆመሽ መልሽልኝ አንድ ጊዜ። እዚሁ ቃል ላይ ቆመሽ እየጠየቀ ያለው የእግዚአብሔር መልአክ እግዚአብሔርን ነው እየጠየቀ ያለው።
እየመለስኩልህ ነው። የብሉይ ኪዳን የመላእክት አገላለጽን ነው እየነገርኩ ያለሁት። ምንድን ነው ያለው?
ይሄኛው ጋር የተገለጠው የእግዚአብሔር መልአክ ነው ምሕረትን እየጠየቀ ነው ያለው።
አንዳንዶቹም አለ ቅዱስ ጳውሎስ እኮ ነው። ቅዱስ ጳውሎስ ሲናገር አንዳንዶቹም መላእክትን በሰው መልክ ተቀብለው አስተናግደዋቸዋል የሚል አለ እና ከሰዎች ጋር interchangeably የመላእክት ስም ይጠቀስ ነበር።
ጥያቄውን በቀጥታ መልሽልኝ። ከምንም የማይገናኝ ነገር ነው እየተናገርሽ ያለሽው። የማይገናኝ ነገር ነው እያወራሽ ያለሽው። ጭራሽ ከሀሳቡ ጋር ከጉዳዩ ጋር የለም።
አይ ተው አይ እውነት ብዙ ተከታይ ስላለ ልደት የስህተት ነገር
አንድ ግን አይ
የኔ ተከታይ መኖሩ አለመኖሩ
አታስተላልፍ።
እንትን personal
ግን እኔ አሁን ዕብራውያን ላይ የተጻፈውን ነገር ላምጣልህ አስፈላጊ ከሆነ።
የኔ ተከታይ መኖሩ አለመኖሩ ምንም የሚለውጠው ምንም አይነት ዕብራውያን ላይ አይደለም።
ይዊ personal ነገር ታይና
እዚሁ ቃል ቁጭ ብለን
ሬዲ
personal ነገሩን ታዩና ሀሳቡ ላይ ጥሩ ነው የተወያያችሁ ያላችሁትና
በቃ
ልደትሽ አንዴ ራእይ 8ን አንብብላት።
ግን ልደት እኔ አሁንም ቢሆን ያላረካኝ ነገር ምንድን ነው? ብዙ ነገሩን አስተምረሃል፣ ጥሩ ነው። ከአዲስ ኪዳን አንድ ልክ እንደ ዘካርያስ እንደ ትንቢተ ዘካርያስን ጠቅሰ
ለእሷ ይመልስላት።
እኮ ከአዲስ ኪዳን አንድ ጨምራ።
ቆይ የእሷን ይጨርስ።
ሶፊ እኔ ደግሞ እኔ ደግሞ
የእኔ ጥያቄ ነው ተሜ፣ የሶፊ ጥያቄ
አንድ
No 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 ቆይ አንድ ጊዜ አይደለም
የእኔም ጥያቄ ነው። እስኪ መልስልን ልደት፣
ከአዲስ ኪዳን አንድ ጨምር።
ምንም okay፣ አንዴ አዳምጡኝ።
ከአዲስ ኪዳን አንድ ጨምርልን።
እሺ፣ አንዴ አዳምጡኝ።
ከአዲስ ኪዳን የመላእክት እንዲህ አይነት አገልግሎት ያገለገሉ ከመላእክት መካከል አንድ ይጨምራ።
አንዴ ጊዜ አዳምጡኝ። ጥያቄያችሁ ምንም ልክ እንዳልሆነ አንድ ነገር ላስረዳችሁ በደንብ ማለት ነው። ለሌላም ጊዜ እንደዚህ አይነት ነገር እንዳይነሳ ቅድም ተናግሬያለሁ። ከመላእክት አንጻር አልኩ እኮ፣ ስለ መላእክት ሲነገር ሲጀመር ከየትኛውም ቦታ ላይ መጥቀስ እችላለሁ። አዲስ መጽሐፍ ቅዱስ እስከሆነ ድረስ አዲስ ኪዳን ይሁን ከብሉይ ኪዳን ሲጀመር ከመጽሐፍ ቅዱስ ከሆነ ትምህርቱ ወደፊት እናንተ እኮ አዲስ ኪዳን ብቻ ልትሆኑ ነው ማለት እኮ ነው። በዚህ አካሄዳችሁ አዲስ ኪዳን ብቻ only New Testament ልትመጡ ማለት ነው። ልክ የሆነ ማብራሪያ ሲሰጥ ወደ አዲስ ኪዳን መደበቅ፣ ከዛ አዲስ ኪዳን ብቻ እንደዚህ ብሎ ነገር የለም። መጽሐፍ ቅዱስ ከሆነ የትኛውንም የእግዚአብሔር ቃል እኩል ነው ስታበላልጥ ትቀበለዋለህ።
አይ መደበቅ ሳይሆን ከአዲስ ኪዳን አንድ እንዲመጣ ነው።
ቆይ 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 ሶፊ ቆይ ነው አንድ ጊዜ ቆይ አንድ ጊዜ።
ከአዲስ ኪዳን አንድ
እስከ ዛሬ ትምህርታችሁ መጽሐፍ ቅዱሳዊ አይደለም የሚል ነበር የምንሰማው። ዛሬ ደግሞ አዲስ ኪዳን ላይ ብሉይ ኪዳን ሳይሆን ከመጽሐፍ ቅዱስ ሆኖ ደግሞ ከአዲስ ኪዳን የሚል ሀሳብ መጣ። እንደዛ ብሎ ነገር የለም ጥቅስ ሲጠቀስ። ግን ደግሞ ልክ የምትሆኑበትን መንገድ ላስረዳ። ከሰዎች አንጻር ስትናገር በብሉይ ኪዳን የነበሩ ሰዎች እና አዲስ ኪዳን የነበሩ ሰዎች መካከል ሰፊ ልዩነት አለ። በአዲስ ኪዳን በጌታ ኢየሱስ የታደሱ አዲስ ልጅነትን ያገኙ ናቸው። በብሉይ ኪዳን ከጌታ መምጣት በፊት የነበሩ የሚሞቱ ናቸው፣ ምንም ተስፋ የሌላቸው ናቸው። እኔ ግን እያወራሁ ያለው ስለ መልአክ ነው፣ ስለ ሰው አይደለም። ከሰው አንጻር ሳወራ okay ከአዲስ ኪዳን እስኪ ልትሉኝ ትችላላችሁ። እኔም ቅድም በአዲስ ኪዳን በአዲስ ኪዳን እያልኩ ስለነበር እያወራ ያለው ስለ መልአክ ነው። መልአኩ በአዲስ ኪዳን ሆነ በብሉይ ኪዳን እሱ ላይ የሚጨምረው የሚቀንሰው ምንም አይነት ነገር ስለሌለ በአዲስ ኪዳን ጌታ መጣም አልመጣም መላእክት መኖራቸው ምንም የማያጠራጥር ነገር ነው። ብሉይ ኪዳን ስለመጣ አዲስ ኪዳን ስለገባ መላእክት ላይ የሚጨምር የሚቀንሰው ምንም ነገር የለም። ሰዎች ላይ ብቻ ነው እሱ ለውጥ የሚመጣው። ስለዚህ የጠቀስኩት ጥቅስ ከመጽሐፍ ቅዱስ ነው። ያወራው ስለ መልአክ ነው። መልአክ ደግሞ የማይሞት ከሆነና ምሕረትን የሚለምን ከሆነ ምንጊዜም እስካልሞቱ ድረስና ሕያው ሆነው እስካሉበት የትኛውም ሰዓት ድረስ ይህን ስራ ያደርጋሉ። Of course በቀጥታ መጽሐፍ ቅዱስን መከራከር ካልሆነ በስተቀር ከሰዎች አንጻር ከሆነ ይህ ጥያቄያቸው ያስኬዳል። ግን ያወራሁት for that matter ይሄ ስለ መላእክት ነው።
ግልጽ ነው። ግን point ኡ ምን መሰለ ልደት፣ አሁን የመላእክትን accessibility ም ነው ማሰብ ያለብህ። እኛ እኮ አሁን የምንቸገረው እኛ የምንቸገረው መሰለ የእግዚአብሔርን ሁሉን ቻይነት አንዴ ለመላእክት አንዴ ለሰዎች።
I'm not asking about accessibility by the way. እኔ አሁን ስለ accessibility አይደለም እያወራሁ ያለሁት። እኔ ስለ accessibility አይደለም ያወራሁት እኔ ግን
ወይ አይ ታዲያ በምን አግባብ access ታደርጋቸዋለህ? እንዴት ሆነው አንተን ያማልደዋል?
እኔ አሁን ስለ access ስለ access አይደለም።
ታዲያ access ካላረካቸው እንዴት ያማልደዋል?
መልአኩ እኮ ራሱ እኮ ነው እኮ ሳይጠይቁት ለምንልን አድርግልን እንደዚህ አድርግ ሳይሉት ራሱ እኮ እያደረገ ያለው እኮ።
መላእክት ይኸውልህ ለመዳን የሚፈልጉትን ለማገዝ ከእግዚአብሔር ዘንድ የሚላኩ ናቸው። እኔ ራሱ ወደ ላይ አልካቸውም እኮ።
ያማልዳሉ ወይስ አያማልዱም እኮ ነው እኮ።
እኔ ወደ ላይ ልካቸዋለሁ እንዴ?
እኔ አሁን ይላካሉ አይላኩም አይደለም። እኔ አሁን ይቅርታና ለመጨረሻ ጊዜ ጥያቄ ጠይቄ clear አድርጌው shift የምታደርጊው ከሆነ በቃ ከሌላ ሰዎች ጋር ተቀጥያለሽ። Thank እኔ እያልኩ ያለሁት ምን መሰለሽ?
ችግር የለውም። ባለመስማማት ተስማምተን እንቀጥላለን። ባለመስማማት በልዩነት እንስማማለን።
እኔ እያልኩ ያለሁት ግን ግልጽ መሆን አለበት።
Okay፣ የመሸናነፍ ጉዳይ አይደለም።
Shift No shift። እኔ አሁን ጥያቄ ስጠይቅ shift አላደርግም። Shift ሳታደርጉ ጥያቄውን shift ሳታደርጉ ጥያቄውን manipulate ሳታደርጉት directly በተጠየቀው sense መመለስ ከቻላችሁ that's good። ከዛ ውጪ ጉንጭ አልፋ ነው የሚሆን። ድጋሚ የምጠይቀው መላእክት በሁሉ ቦታ ይገኛሉ ወይ? አይደለም። መላእክትን እኔ access አደርጋቸዋለሁ ወይ? አይደለም። My question እነዚህ ሁለቱ መሀል ላይ አይደለም ያል። እኔ እያልኩ ያለሁት መልአኩ ስለማይሞት ሞት ስለማያገኘው ማማለድ ይችላል ወይስ አይችልም? ይሄው ሲያማልድ አይተነዋል። ዘካርያስ 1:12 ላይ ምሕረትን ሲጠይቅ አይተነዋል። So ይሄን ምሕረት የጠየቀው መልአክ ነው፣ ሰው አይደለም። መልአክ ደግሞ የማይሞት ከሆነ ይሄንን ምሕረት ምን ጊዜ መጠየቅ የማይችልበት ምክንያቱ ምንድን ነው? የማይሞት ስለሆነ።
እሺ ልደት፣ የብሉይ ኪዳንና የአዲስ ኪዳን difference ኡን save ላርገውና still ግን ይሄ መልአክ ለተላከላቸው ሰዎች ምናልባት እየጸለየላቸው ሊሆን ይችላል።
ይገኛል አይገኝም አይደለም ጥያቄ።
ያንን ጸሎት ግን አሁን ላይ ማለት ነው፣ አሁን ላይ በግልጽ ራሱ ክርስቶስ
ስለማይሞት ጸሎቱ ይቀጥላል አይቀጥልም እኮ ነው ጥያቄው። ስለማይሞት መልአኩ ሞት የለበትም።
ራሱ ይኸውልህ ክርስቶስ እኮ በግልጽ አስቀመጠልን አይደል? በስሜ ለምኑ አለ እኮ።
ከክርስቶስ ጋር እኮ ከክርስቶስ ጋር የሚያገናኝ ነገር አይደለም የጠየኩት።
ዘጋው። በስሜ ልመናና ምልጃን እኮ ነው እያነሳልኝ ያለው።
እኔና ታዲያ ስለ ክርስቶስ መቼ ያነሳው ጥያቄ ክርስቶስ ላይ አይደለም።
እኔ የምጠይቀው ይኸውልህ ጸሎቴን እንዲያደርስልኝ የምጠይቀው መልአክ የለም ነው የምልህ።
ጥያቄ በክርስቶስ ዙሪያ ላይ አይደለም።
ናና አድርስልኝ አልለውም። እኔ አላዘውም። ሲጀመር ከታች ወደ ላይ አላዘውም። እሱ እኔን ለማዳን ከላይ ወደ ታች ይታዘዛል እንጂ።
በቃ አንድ ጊዜ አንዴ አንዴ ቆይ እስኪ በቃ
እሺ በቃ ይሄንን ባለመስማማት እንዝጋው፣ ግድ የለም። እኔም አልስማማም።
አንድ ጥያቄ። ስለዚህ በአጭሩ የተጠየቀው ጥያቄ ሌላ ነው፣ እየተመለሰ ያለው መልስ ሌላ ነው። Anyways
አዋ የልደት ጥያቄ ትክክለኛ ነው። እኔም ተረድቻለሁ ያንተ ጥያቄ። ግን አሁን እዚህ ላይ አንተ ስትናገር ማልደዋል ብለሃል። ለምሳሌ በትንቢተ ዘካርያስ ላይ ያለውን መልአኩ እኮ እዚህ ጋር ሲማልድ አይተናል የሚል ነገር አድርገሃል። እዚህ የሚሰሙም ሰዎች የምንሰማ ሰዎችም ሀሳብህን ወይ አላገኘነው እንደሆነ እንድታስረዳው በደንብ ምልጃ ከምን ጋር የተያያዘ ነው? ስለ እነዛ ሰዎች የጸለየው ስለምን ጥፋት ነው? ስለ ዘላለም ሕይወት ነው ወይስ ስለ ስጋዊ ነው የሚለውንም በደንብ እስቲ አንሳውና አብራራውና ከዛ የሚማልዱትስ መላእክቶቹ ግድ የለም በአዲስ ኪዳን አላገኘህም ወይም በአዲስ ኪዳን የተጻፈ ነገር የለም።
ሶፊ ፓስተር ሶፊ የሚጨርሰውን አጨራረስ ማለት ነው። ባርሴሎና ራሱ እንደዛ በሚያምር team ኡ አይጨርስም። በነገራችን ላይ ለማንኛውም ማለት ነው የኔ ጥያቄ አንተ አሁን እየተናገርከው እንዳለው አይነት አይደለም። My point እየተናገርኩ ያለሁት ምልጃ የሚለው sense መላእክት definitely በየትኛውም ጊዜና በየትኛውም ሰዓት ላይ of course ያማልዳሉ። ምክንያቱም ቅድም እናንተ አሁን ስለ ምልጃ ስንጠያየቅ ሞት ነው በቃ እንደ ምክንያት ሆኖ የቀረበው። እሱንም አስረድቻለሁ። የኛ የክርስቲያኖች ሞት መጥፊያ ሞት አይደለም። ጭራሽ ወደ እግዚአብሔር የምንቀርብበት፣ ጭራሽ ወደ ጌታ የምንጠጋበት ነው። ጭራሽ ወደ እሱ የምንቀርብበት እና ሞታቸው ደግሞ በምድር ካለችው ቤተክርስቲያን ጋር በምድር ካሉ ክርስቲያኖች ጋር የሚያራርቅ አይደለም። ሌላኛው እናንተ ምልጃ የሚለውን ቃል ከጌታ ጋር ስለሆነ የሰፋችሁት በዚህ ሰዓት ላይ በእርግጠኛ የሚማልድ ኢየሱስ የለንም። በጣም በሚገርም ሁኔታ የሚምር ይቅር የሚል ዕብራውያን 2:17 ላይ የሚምር ይቅር የሚል ሊቀ ካህናት ዛሬም በሰማይ አለ። ምሕረትን የሚሰጥ ይቅርታን የሚሰጥ ሊቀ ካህናት የሚምር ሊቀ ካህናት በሰማያት አለ። በደሙ በኩል ሁሌ ይቅርታን የሚሰጥ በደሙ በኩል ሁሌ ሰዎችን የሚያድን በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው የሚችል አዳኝ ጌታ መድኃኒት ይቅርታ ሰጪ አምላክ አለ። አዎ ግን አብን የሚለምን ይሄ ሰው እንደዚህ ጸልዮአልና ለዚህ ጸሎት መልስ ስጠው የሚል ሳይሆን ያለው በኢየሱስ ስም አብም ያደርግልናል፣ ራሱም ኢየሱስ ራሱም ደግሞ የሚያደርግልን አምላክ ነው ያለን። ምልጃ ሲጀመር ከመለኮታዊ ባህሪ ጋር አብሮ የሚሄድ ነገርም አይደለም። ከጌታ ጋር ከሆነ of course በቃ አሁን ጌታ ቀድሞ በምድር ባለው መንገድ አናውቀውም።
ልደትዬ መለስከው እኮ ራሱ ያደርግልናል አልክ እኮ መለስከው።
በስጋው ወራት ያለውን ነገር ጨርሶታል። እኔ ታዲያ መች አስቀድምስ እኔ ቆይ አንዴ
ራሱ ያደርግልናል አልክ። ታዲያ ለምን ወደዛ ወደዚህ እንሄዳለን? እሺ የሚያደርግልን ከሆነ
አሁን ማጠቃለያ የሰጠው ስለሆነ እናንተ ቀጣይ ትወያያላችሁ። ለሁሉም ሰው አንድ clear አድርጌ የማልፈው ነገር ምንድን ነው? እግዚአብሔር ስለማያደርግልን አይደለም መላእክት ጋር የምንሄደው። እግዚአብሔር ያደርግልናል፣ እያደረገልንም ነው። እንደሚያደርግልንም ደግሞ ባለሙሉ እምነት አለን። ታዲያ ይህንን ነገር በራሱ ይሄ አሁን ያለንበትን ክርስቲያናዊ by the way ከቅዱሳኑ ምልጃ ጋር ተያይዞ በቤተክርስቲያን ውስጥ ያለ ይሄ ህይወት ነው። ክርስቶስ ኢየሱስ የመሰረተው እውነት ነው። ጌታ ራሱ ነው ቤተክርስቲያንን መሰረተ፣ ክርስቲያኖችን እዛ ውስጥ ጨመራቸው። ክርስቲያኖች እርስ በርሳቸው በጸሎት እንዲተጋገዙ አደረገ። ያን ጳውሎስ ደግሞ ሰበከልን። አንደኛ ቆሮንቶስ 12 ምዕራፍ 13 እስከ መጨረሻው ብታነቡት ብልቶች እንደመሆናችን አንዱ ብልቱ ይደክም አንዱ ብልት ያግዘዋል አለ። እያለያየን ያለው ሞት ነው አይደል? እኛ ደስ በሚል ሁኔታ በሞት የሚቋረጥ ህብረት የለንም ከጌታ ጋርም ሆነ ከክርስቲያኖች ጋር። ለዚህ እኮ ነው እኛ ነን የዘላለም ሕይወት አለን የምንላችሁ እኮ። እኛ ነን by the way ስለ ዘላለም ሕይወት ማውራት የምንችለው። ምክንያቱም ከሞት በኋላ ራሱ ስላለ ሕይወት የምናምነው እኛ ነን። ከሞት በኋላ ስላለ አንድነት የምናምነው እኛ ነን። ከማይጠፋ ዘር እንደተወለደ የምናምነው እኛ ነን። ከማይጠፋ ዘር እንደመወለዳችን ህብረታችን ከየትኛውም በጌታ ከሆኑት ጋር፣ በጌታ ካልሆኑት ጋር ትውውቅ የለንም። በጌታ ቤተክርስቲያን ውስጥ ካሉት ጋር ግን ከሁሉም ጋር ግን ትውውቅ አለን። የሚያስተዋውቀን ደግሞ ያቀራረበን አንድ ያደረገን ጌታ ኢየሱስ ክርስቶስ ነው። እኔ አንድ ፓስተርን ጸልይልኝ ልለው አልችልም። ለምን? አላውቀውማ። በጌታ አላውቀውም። በጌታ ማውቀው ጳውሎስ በዚህ ህብረት ውስጥ እስካለ ድረስ በምድር ባለችው ቤተክርስቲያን ወደ ጌታ የቀረበው እሱ ጸሎት የማያደርግበት ምንም አይነት ምክንያት የለውም። ምክንያቱም በክርስቶስ ኢየሱስ የተቀራረብን አንድ የሆንን ስለሆነ በጌታ የሆነ ነው ይህን sense ይህንን ነገር የሚረዳው። ስለዚህ እኛ በጌታ ስለሆንን፣ በክርስቶስ ስለሆንን፣ በጌታ ቤተክርስቲያን ውስጥ ስላለን፣ ከማይጠፋ ዘር ስለተወለድን የቅዱሳን እገዛ የዘላለም ሕይወት ይሰጠናል እያልን አይደለም የሚያግዙን። በነገራችን ላይ መተጋገዙ፣ በጸሎት መተሳሰቡ የክርስትና አንዱ ህይወትና ክርስቶስ የመሰረተ እውነት ስለሆነ ነው። ቤተክርስቲያን ሲጀመር እኮ የክርስቲያኖች ህብረት ነው። ህብረቱ ደግሞ ይያያዛል፣ ይደጋገፋል፣ ይተሳሰራል፣ ተያይዞ ተደጋግፎ ያድጋል። ክርስትና ህብረት ነው። ጌታ ደግሞ መካከል ላይ ያለ ይቅርታ ሰጪ፣ ምህረት ሰጪ የዘላለም አባት እውነት ነው እና ይህንን ነው የተናገርኩ ያለሁት። Thank you anyways፣ መልካም ጊዜ ይሁንላችሁ። ይመሸብኝ ልውጣ። አመሰግናለሁ። ክርስቶስ ኢየሱስ ይወዳችኋል።
ቃለ
እናመሰግናለን።
እኔም ወዳችኋለሁ።
ያሰማልን፣ መንግስተ ሰማያት።
ላይፍዬ ምናልባት በንግግሬ ትንሽ ጠንከር አድርጌብሽ ከሆነ sorry። ሌላ ጊዜ ደግሞ እንቀጥለዋለን።
በጭራሽ በጭራሽ። ምናልባት አዎ ደሴ ሚስጥሩ ምንትን in case offend ካረኳችሁ ማለት ነው። አንተንም ሌሎቻችሁንም I'm sorry.
No, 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 no።
Actually thank you በጣም አመሰግናለሁ።
አመሰግናለሁ። ሰላም ሁኑልኝ።
ልደት ሳትወጣ እስኪ ሶፊ ይቅርታ፣ ሳትወጣ ይቺን እህታችን የሉቃስ ወንጌል ላይ ያለችዋን ብተረጉምልን።
እሺ ላይፍ መምህርዬ ቀጥሉ እናንተ ቀጥሉ መምህርዬ፣ እድሉን ለእናንተ ደከመኝ፣ ጉሮሮ የራሱ ደረቀ እና ደከመኝ በጣም መተኛት አለብኝ።
አዎ ይደክማል፣ ግን እንደው እየሰማሃት
ረጅም ሰዓት ቆየሁ። እናንተ ቀጥሉ።
እየሰማሃት ይችን ክፍል ብተረጉምልን እህታችን ደስ ይለኛል።
ከይቅርታ ጋር ወይ እሰማችኋለሁ፣ አውሩ እናንተ ግን እዛው ላይ ልተኛ እችላለሁ እያወራሁ ይቅርታ።
ሶፊዬ ይቅርታ በመሀል በመግባቴ። ሰላም ላንተ፣
ጤና ይስጥልኝ። ሰላም ቤተ ማርያም ጤና ይስጥልኝ።
እንዴት ናችሁ?
እግዚአብሔር ይመስገን። ሰላም ሰላም።
መልካም ውይይት ነው። ትንሽ ልበል ወይስ ሌላ የሚቀድመኝ ሰው ካለ?
እሺ ችግር የለም ይበሉ ይበሉ፣ ችግር የለም።
እሺ ለላይፍ ለእህታችን ምናልባት እንደው የሉቃስ ወንጌል ምዕራፍ 13 ቁጥር 7 ላይ ያለችዋን የመጽሐፍ ቅዱስ ክፍል አንብቢያትና
ሁሌም ይቅርታ ሁላችሁንም ሶፊዬ thank you ሁላችሁንም አመሰግናለሁ።
እንመልከታት እስኪ።
አክባሪዎቼ፣ ወዳጆቼ፣ ሁላችሁንም እዚህ ውስጥ ያላችሁትን እግዚአብሔር ያክብርልኝ። ፓስተር አመሰግናለሁ። ይቅርታ አቋረጥኳችሁ። ደህና ደሩልኝ።
ልደት ቤተ ማርያም ይቀጥሉ እስኪ ያንብቡትና ማየት እንችላለን። አንቱ እያልኩ ነው ምናልባት
አይ ችግር የለም አንተ በይኝ። መጽሐፍ ቅዱስ ይዘሽ ከሆነ አንብቢያት፣ መጽሐፍ ስላልያዝኩ ነው።
እሺ ሉቃስ ስንት?
13:7።
Okay፣ ያው hard copy ነው የያዝኩት፣ ጊዜ እንዳልወስድባችሁ የደረሰ ሰው ያንብብልኝ፣ ችግር የለውም።
ችግር የለም።
ሉቃስ እሺ ሉቃስ ስንት?
13 ቁጥር 7 ጀምረሽ እስከ 9 ድረስ አንብቢው እስኪ።
ቁጥር 7
እስከ 9። አዎ።
እሺ የወይን አትክልት ሰራተኛውንም እነሆ ከዚህች በለስ ፍሬ ልፈልግ 3 ዓመት እየመጣው ምንም አላገኘውም። ቁረጣት፣ ስለምን ደግሞ መሬቱን ታጎሳቁላለች አለው። እርሱ ግን መልሶ ጌታ ሆይ ዙሪያዋን አስኮተኮትኩ፣ ትላንትና ፋንድያ እስካፈስላት ድረስ በዚች ዓመት ደግሞ ተዋት፣ ወደፊትም ብታፈራ ደህና ነው፣ ያለዚያ ግን ትቆረጣለች፣ ትቆርጣታለህ አለው የሚል ነው ያለው። ምንድን ነው ሀሳቡ?
እስኪ እንደው የዚህን የመጽሐፍ ቅዱስ ይህን ክፍል ምናልባት እንደው ስለምን እንደሚያወራ ትንሽ ስለ መላእክት ስታወሩ የሰማው ነበርና መላእክት በብሉይ ኪዳን በአዲስ ኪዳን የሚል ቅድም ልደት ያቀረበው የመላእክት አገልግሎት በብሉይ ኪዳን መላእክት ለአገልግሎት ለምልጃ እንደቆሙ መጽሐፍ ቅዱስ ይናገራል። ከአዲስ ኪዳን የመላእክት አገልግሎት ምን ይመስላል የሚለው እንደው እስኪ ይሄ ስለምንድን ነው የሚያወራው? እስኪ ተርጉሚልኝ።
ያርጉልኝ። እዚህ ውስጥ ስለ መላእክት አገልግሎት አላየውም። እናንተ በገባችሁ መልኩ እስኪ የምታስረዱኝ ነገር ካለ ለመስማት ዝግጁ ነኝ።
Okay።
ስለ መላእክት ግን የሚያወራ ነገር አላየውም።
አይ ስለምንድን ነው የሚያወራው?
ከይቅርታ ጋር።
እስኪ ተርጉሚልኝ። ስለ መላእክት ካልሆነ ስለምን እንደሚያወራ እስኪ ንገሪኝ።
ንስሐ ነው እያወራ ያለው። አንድ ጊዜ ታገሳትም እያለ የሚያነሳው ነገር አለ። በሁለት ለአንድ ሰው በወይኑ አትክልት የተተከለች በለስ ነበረችው፣ ፍሬዋንም ሊፈልግባት መጥቶ ምንም አላገኘም። እንደዛ እንደዛ ይላልና አንድ ዓመት ታገሳት እንደዚህ እንደዚህ የሚል ነገር አለ እዚህ ላይ።
የወይኑ ባለቤት ማን ነው? አሁን እዚህ ጋር አሁን ወይን ይላል። የወይኑ ባለቤት አለ። የወይኑ ባለቤት መጣ
ከታች እንትን ይለዋል እኮ ይተረጉመዋል ራሱ ነው።
እኮ ንገሪኝ እስኪ ተርጉሚልኝ። የወይኑ ባለቤት እገሌ ነው።
ሙሉን ላንብበው።
እንደገና ደግሞ የሚለመንለት የሚለምነውስ ማን ነው የሚለውን ነገር እስኪ በደንብ ሂጅበት።
እሺ፣ እዚህ ጋር እንግዲህ በግልጽ ክርስቶስ እንትን ምንድን ነው ምሳሌያዊ አድርጎ እየተናገረ ያለው የፈሪሳውያንን ልበደንዳናነትን ለማስረዳት ነው። በተደጋጋሚ ፍሬ ቢጠበቅባቸውም ፍሬ ሊያፈሩ ካልቻሉ ይቆረጣሉ የሚል አይነት concept ነው ያለው።
እዚህ ጋር
ያም ምንድነው ፍሬ ከማፍራትና ካለማፍራት ጋር የተገናኘ ነው እንጂ የመላእክትን አገልግሎት የሚያሳይ ነገር የለውም።
እዚህ ጋር ፈሪሳዊ አይልም።
ለዛ ነው የምትሉት ነገር ካለ ልስማ እያልኩ ያለሁት።
አሁን አይ የግድ አሁን ምናልባት መላእክትን እዚህ ጋር አሁን ስማቸውን mention ማድረግ የለበትም ምሳሌያዊ ስለሆነ ትምህርቱ። ግን እያለን ያለው የወይን ባለቤት አለ። የወይኑ ባለቤት መጣ። ባለቤት ሲያዝ የወይኗ ጠባቂ ደግሞ እንዳትቆረጥ ፋንድያ አድርጌ ሌላ ጊዜ ታገሳት፣ ካላፈራች ትቆረጣለች ብሎ ምን አደረገላት? ያ ጠባቂው ስለዚህ ስለ ወይኗ የወይኑን ባለቤት ለመነላት። ይህንን ተርጉሚልኝ ነው ያልኩሽ።
እኮ አሁን ከመላእክት አገልግሎት ጋር አልተገናኘልኝም። ቤተ ማርያም ምን ለማለት እንደፈለጋችሁ ስላልገባኝ ነው።
እኮ ካልተገናኘልሽ ለምሳሌ
ምክንያቱም የመላእክት አገልግሎትን እዚህ ጋር የሚያስቀምጠው ነገር የለም። Allegory ትርጉም ከሆነ እየሄዱበት ያለው ልስማ፣ ምን አይነት allegory ትርጉም እንደምትሰጡት። ከዛ ውጪ ግን scripture ኡ ግልጽ ነው።
Allegory ትምህርት ማን ነው ትርጉም ሳይሆን ይኸውልሽ መጽሐፍ ቅዱስ ለምሳሌ ጌታ በብዙ ስፍራ የምሳሌ ትምህርትን አስተምሯል አይደል? አሁን ዘሪው ሊዘራ ወጣ ይለናል አይደል? ወንጌል ዘሩን ምን ብሎ ነው የተረጎመው ስንል የእግዚአብሔር ቃል ያ የተዘራው ዘር ደግሞ በመንገድ ዳር ወደቀ ይለናል። በመንገድ ዳር የወደቀውን ደግሞ ዘር ወፎች ለቀሙት ይለናል። እነዛ ወፎች ተብለው የተጠሩት ሰምተው ቃሉን ያልተገበሩትን ሰይጣን እንደሚለቅምባቸው ልባቸውን ወዳልሆነ አቅጣጫ ስለሚሰውረው ብለን እንደምንተረጉመው ሁሉ እዚህ ጋር ወይን ይለናል፣ የወይኑ ባለቤት ይለናል፣ የወይኑ ጠባቂ ይለናል። የመጽሐፍ ቅዱስ መለኮታዊው ቃል ያለ አንድ ነገር በምሳሌ አልተነገረም። ስለዚህ እዚህ ጋር ያለውን የመጽሐፍ ቅዱስ ክፍል እንዴት ነው ፈተሽ የምትረጂው የሚለውን ነው እንድታስረጅኝ የፈለግኩት። ምናልባት
እኔ ያው እድል እየሰጠሁት ነው ያለሁት ከመላእክት ጋር እንዴት አሁን ስለ መላእክት ስላነሳን ከመላእክት ጋር የሚገናኝበትን ነገር እስኪ ያስረዱኝ ነው።
ለእኔ ምንም እድል አያስፈልገኝም። እኔ እየጠየኩሽ ነው።
እኔ ስለ መላእክት ምንም ያየሁት ነገር የለም እዚህ ውስጥ። እንግዲህ
እሺ ጥሩ፣ ሌላ ጊዜ ጠይቀሽ እንድትመጪ ጋብዝሻለሁ። እኔ አሁን አልፈታም። እሺ ሌላ የመጽሐፍ ቅዱስ ክፍል ላሳይሽ። ራእይ 8 ቁጥር 5 ላይ እንሂድና ቆይ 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 ይኸውልሽ አንደኛ
ስለማይገናኝ እኮ ነው የማይፈቱልኝ ስለማይገናኝ ነው። እንግዲህ በግልጽ ያልተጻፈ ነገር ለትርጉም ይጋለጣል። ሲተረጎም ግን at least የትርጉሙ መንፈስ የሚገናኝ ነው መሆን ያለበት።
ይኸውልሽ ይተረጎማል ይተረጎማል
አንድ ነገር vague ሲሆን ነው የሚተረጎመው አይደለ?
ይተረጎማል። አንደኛ ይኸውልሽ አሁን አለመማር ሌላ ነው፣ ቃሉ ይተረጎማል። እኔ አሁን ተርጉሚልኝ ትርጉሙ ምንድን ነው ብዬ የጠየቅኩሽ አልተረጎምሽልኝም።
እንደ ፈቃዳችን አንተረጉምማ። አሁን እርስዎ መላእክት የሚባል ነገር እዚህ ውስጥ ከየት አምጥተው እንደከተቱ ነው ያልገባኝ።
በቃ
ስለ መላእክት የሚያወራ ነገር የለውም።
ቆይ አላቀው ቆይ ቆይ አላቀውም ሌላ አላቀውም እኮ ይቻላል
እግዚአብሔርን እንዲታገስ ወይንም ትዕግስት ትዕግስት አይ እንደሱ አይነት እኔ አሁን ከልደት ጋር ያወራሁበትን መንፈሴን ከሚረብሹኝ ከእርሶ ጋር ባላወራ ደስ ይለኛል።
ይቻላል። ከኔ ጋር
እግዚአብሔር ያክብርልኝ። ቤተ ማርያም ደህና ይደሩ። እኔም ደክሞኛል ልተኛ።
አይ አልተረጉምም። ጠይቃችሁኑና ሌላ ጊዜ ወይም ደግሞ ሌላ ጊዜ እንነጋገርበታለን። ምክንያቱም መጽሐፍ ቅዱስ አይተረጎምም የሚል ተርጉሙልኝ ብዬ ነው የጠየቅኩት እኔ። እሺ፣ መላእክትን mention የሚያደርግ ክፍል ነው የምፈልገው ስላለች ምናልባት የመላእክትን mention የሚያደርግበትን ቃል።